بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ዒሳ ዓለይሂ ሰላም ማን ነው? ዒሳ ዓለይሂ ሰላም እንዴት ተፈጠረ? ቁርአን ስለ ሰው አፈጣጠር የተስተካከለ አቋም የለውም። አንድ ቦታ ሰው ከአፈር ተፈጠረ ይላል፣ ሌላ ስፍራ ከጭቃ እንደዚሁም ከውሃ ከረጋ ደምም ብሎ ይናገራል። ሰው የተፈጠረው ከምንድን ነው እያሉ ይጠይቃል። ከመርየም የሚወለደው ዒሳ ወይም ኢየሱስ የአላህ ሰላም በሱ ላይ ይሁን፣ ክርስቲያኖች እንደሚያምኑት አምላክ ፈጣሪና እግዚአብሔር ከሆነ አምላክ ጾታ አለው ወይ ብለን እኛ ጥያቄ እናነሳለን። አምላክ አያት ቅድመ አያት አለው እንዴ? أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. الحمد لله، አምላካችን አላህ ፍቃዱ ከሆነ ለዛሬ የምንመለከተው ርዕስ ስለ ዒሳ ዓለይሂ ሰላም ማንነት ይሆናል። ስለ ዒሳ ዓለይሂ ሰላም ማንነት እንደ ርዕስ አድርገን ስንመርጥ ዋና የተመረጠበት ምክንያት ምንድነው? ዛሬ በዓለማችን ላይ ካሉት ሃይማኖቶች በተለይ ሶስቱ አይሁዶች፣ ክርስቲያኖችና ሙስሊሞች የመርየም ልጅ ስለሆነው ስለ ዒሳ ዓለይሂ ሰላም ማንነት ሶስት ፈጽሞ የማይገናኝ የተለያየ አመለካከት አላቸው። አይሁዶች አላህ ከሰጠው የነቢይነት ደረጃውን ዝቅ በማድረግ ክብሩን በማዋረድ ዒሳ ማለት ዲቃላ፣ ሐሰተኛ ነቢይ፣ ጠንቋይና እብድ ነው የሚል እምነት አላቸው። ክርስቲያኖች አላህ ከሰጠው የነቢይነት ደረጃውን ከፍ በማድረግ ክብሩን በማላቅ ዒሳ ማለት አምላክ፣ የአምላክ ልጅና ከስላሴዎች አንዱ ነው ብለው ያምናሉ። በዚህ መሃል ሙስሊሞች ስለ ዒሳ ዓለይሂ ሰላም ያላቸው አመለካከት እንደ አይሁዶች ዲቃላ፣ ሐሰተኛ ነቢይ ወይንም ደግሞ እንደ ክርስቲያኖች አምላክና የአምላክ ልጅ ሳይሆን ሁወ ዐብዱላሂ ወረሱሉሁ፣ እሱ ማለት የተከበረ የአላህ ባሪያ፣ ወደ እስራኤል ልጆች የላከው መልእክተኛ፣ ወከሊመቱሁ አልቃሃ ኢላ መርየም ወሩሑን ሚንሁ፣ ወደ መርየም የጣላት የሁን ቃሉና ከእርሱ የሆነ መንፈስም ብቻ ነው ብለው ያምናሉ። ከነዚህ ከሶስቱ አመለካከቶች እውነት መሆን የሚችለው አንዱ ብቻ ነው። ያ ካልሆነ ሶስቱም ስህተት ይሆናሉ ማለት ነው። ሶስቱም ግን እውነት ሊሆኑበት የሚችል ምንም ምክንያት የለም። ታዲያ ከነዚህ ከሶስቱ ትክክለኛው የዒሳ ዓለይሂ ሰላም ማንነት እኔ ዘንድ ነው የተገለጸ የሚል ሰው ካለ ለዛ ላለበት ነገር ተጨባጭ የሆነ ማስረጃ ሊያቀርብ ግድ ነው። አላህ በቅዱስ ቃሉ በሱረቱል በቀራ ምዕራፍ 2 ከቁጥር 110 እስከ 111 ባለው ታሪክ ላይ ምን ይለናል? አይሁዶች ክርስቲያኖችም ያሉበት መንገድ የሐቅ መንገድ መሆኑን በመጥቀስ ጀነት የምንገባው እኛ ብቻ ነን ብለው ሲናገሩ وقالوا لن يدخل الجنة إلا من كان هودا أو نصارى፣ ጀነትን አይሁድ ወይም ክርስቲያን የሆነ ሰው እንጂ አይገባትም አሉ አለ። تلك أمانيهم፣ ይህቺ የእነሱ ከንቱ ምኞታቸው ነች። قل هاتوا برهانكم إن كنتم صادقين፣ ለዚህ አባባላችሁ እውነተኛ ከሆናችሁ እስኪ ያላችሁን ማስረጃ አቅርቡ በላቸው ይላል። ማንኛውም ነገር በማስረጃ ይጸናል ማለት ነው። ታዲያ ስለ ዒሳ ዓለይሂ ሰላም ማንነት ትክክለኛው ገጽታ በእኛ በሙስሊሞች ዘንድ ተጠቅሷል ብለን የምናምን ከሆነ ይህን እምነታችንን ተጨባጭ በሆነ ማስረጃ ልናቀርብ ግድ ስለሚለን ኢንሻአላህ ለዛሬ ዒሳ ዓለይሂ ሰላም ማን ነው የሚለውን ነጥብ ይዤላችሁ ቀርባለሁ ማለት ነው። ዒሳ ዓለይሂ ሰላም ማን ነው ወደሚለው ነጥብ ደግሞ ከገባን ቅድሚያ ማንሳት የሚያስፈልገን ስለ አፈጣጠሩ ይሆናል ማለት ነው። ዒሳ ዓለይሂ ሰላም እንዴት ተፈጠረ? የዒሳ ዓለይሂ ሰላም አፈጣጠር በደንብ እንዲገባን የሚያስፈልግ ከሆነ ደግሞ አላህ ሰውን የፈጠረበትን መንገድ ማወቁ ለኛ ጠቃሚ ይሆናል ብለን እናምናለን። አምላካችን አላህ በቅዱስ ቁርአኑ እንደገለጸልን እኛ ሙስሊሞችም እንደምናምነው አላህ ሰውን በአራት አይነት መንገድ ፈጥሯል ብለን እናምናለን። ሰዎችን በአራት አይነት መንገድ በመፍጠር ፍጥረቱን አሟልቷል፣ ችሎታውን ለዓለም ገልጿል ብለን እናምናለን። ለሰዎች በምድር ላይ እንኳን ሲኖሩ ቤተሰብን ሲመሰርት በአራት መንገድ ነው ቤተሰብን የሚመሰርትላቸው። ከነዚህ ከአራት መንገዶች የሚወጣ ትውልድ ወይም ቤተሰብ የለም። አንዳንድ ቤት ውስጥ ስትገቡ የመጀመሪያው ቤተሰብ ወንድ ወንድ ልጅ ብቻ ያለበት፣ ሴት ልጅ ብቻ ሳይሰጥ ወንድ ልጅ ብቻ ሲሰጥ እንመለከታለን። ሌላው ሁለተኛው ቤት ውስጥ ስትገቡ ደግሞ በተቃራኒው ሴት ሴት ልጅ ብቻ ያለበት ወንድ የሌለበት ቤተሰብ እንመለከታለን። በሶስተኛ ደረጃ ደግሞ አው ዩዘውጅሁም ዙክራና ወኢናሳ እንዳለው ወንድና ሴት አድርጎ ያጠናዳቸዋል፣ ወንድም ሴትም አድርጎ ሲሰጥ እናያለን። አራተኛና የመጨረሻው ወየጅዐሉ መን የሻኡ ዓቂማ የሚሻውን መሃን ያደርጋል እንዳለው ምንም ዘር ሳይሰጣቸው እንዲሁ ባልና ሚስት ብቻ ሆነው ሲቀሩ እንመለከታለን። አላህ የራሱ የሆነ ሕክማ ጥበብ አለው። ልክ እንደዚሁ ሰዎችን ሲፈጥራቸው በአራት መንገድ ፈጠራቸው ብለን እናምናለን። ከነዚህ አራት መንገዶች የመጀመሪያው መንገድ ያለ ወንድ ያለ ሴት አባታችንን አደምን ዓለይሂ ሰላም ወይም አንዲትን ነፍስ ፈጠረ እንላለን። ለዚህ አፈጣጠር ቁርአን በብዙ ስፍራ ይናገራል። ከዛ ውስጥ አንዱን ብቻ ብንመለከት በሱረቱ ኒሳ ምዕራፍ 4 ቁጥር 1 ላይ ያ አዩሃ الناس እናንተ ሰዎች ሆይ اتقوا ربكم الذي خلقكم من نفس واحدة ያ ከአንዲት ነፍስ ከአደም የፈጠራችሁን ጌታችሁን ፍሩት ይላል። ይህ የቁርአን ጥቅስ ለኛ በግልጽ የሚያስተላልፈው መልእክት አምላካችን አላህ አደምን ሲፈጥረው ያለ ወንድ ያለ ሴት ብቻውን ከአፈር እንደፈጠረው ያስረዳል ማለት ነው። ወደ ሁለተኛው የአፈጣጠር መንገድ ገብተን ምንድነው የሚለውን ከማየታችን በፊት በዚህ በመጀመሪያው መንገድ ያለ ወንድ ያለ ሴት የተፈጠረው አደም ዓለይሂ ሰላም ወደ ህይወት የተሸጋገረባቸው ወይም የመጣባቸው life cycle ኦች ምንድናቸው የሚለውን ማየቱ ጠቃሚ ነው። أعداء الإسلام የኢስላም ጠላቶች ቁርአን እርስ በርሱ ይጋጫል የሚል ወቀሳ ሰንዝረዋል። በእነሱ መጽሐፍ ላይ ለሚሰነዘረው ትችት፣ በእነሱ መጽሐፍ ላይ ግጭትና ስህተት አለ ለሚባለው በቂ የሆነ መልስ መስጠት ሲያቅታቸው የእናንተም ቁርአን ይጋጫል እያሉ ነው። የቱ ጋ ነው ደግሞ ቁርአን የሚጋጨው ብለን ስንጠይቅ ቁርአን ስለ ሰው አፈጣጠር የተስተካከለ አቋም የለውም። አንድ ቦታ ሰው ከአፈር ተፈጠረ ይላል፣ ሌላ ስፍራ ከጭቃ እንደዚሁም ከውሃ ከረጋ ደምም ብሎ ይናገራል። ሰው የተፈጠረው ከምንድነው እያሉ ይጠይቃሉ። ለዚህ ጥያቄ ትክክለኛውን መልስ ለመመለስ በአደም ዓለይሂ ሰላም ህይወት ውስጥ የተላለፉት life cycle ኦች ምን እንደነበሩ ማወቅ ያስፈልጋል ነው የምንለው። አምላካችን አላህ አደምን ሲፈጥረው አራት ደረጃዎችን እንዳሳለፈ እኛ ሙስሊሞች እናምናለን። ከዛ በኋላ ነው ወደ ሙሉ ሰውነት ተሸጋግሮ አደም ሕያው ነፍስ የሆነው የምንለው። በዝንብ አፈጣጠር ሂደት ውስጥ እንኳን complete metamorphosis የሚሆነው አራቱን ደረጃዎች ማለትም egg፣ larva፣ pupa ና adult ከሆነ በኋላ እንደሆነ የምናውቀው ጉዳይ ነው። አደም ዓለይሂ ሰላምም ወደ ህይወት ሲሸጋገር ምንድን ነበር ያሳለፋቸው ደረጃዎች ከተባለ የመጀመሪያው መርሐለተ ቱራብ የአፈርነት ደረጃ ነው። አላህ አደምን ሲፈጥረው ከአፈር እንደፈጠረው ነው የምናምነው። ቁርአን ስለዚህ አፈጣጠር በሱረቱ አል ዒምራን ምዕራፍ 3 ቁጥር 59 ላይ ምን ይላል? إن مثل عيسى عند الله كمثل آدم፣ የዒሳ ምሳሌ ባፈጣጠሩ አላህ ዘንድ ያለ አባት ከመገኘቱ አንጻር كمثل آدم ልክ እንደ አደም ቢጤ ነው ይላል። አላህ አደምንም የፈጠረው ያለ አባት ነውና ይላል። ይልቁኑ እሱ ያለ እናትም ጭምር የተገኘ መሆኑን ሲገልጽ خلقه من تراب ከአፈር ፈጠረው፣ ثم قال له كن فيكون ከዛም ሰው ሁን አለው ሰውም ሆነ ይላል። ይሄ የመጀመሪያው ደረጃ ነው። ያ ማለት ግን አሁንም አፈር ሰው ሆኖ ተንቀሳቀሰ ማለት አይደለም። ማንኛውም አፈር በውስጡ ውሃ ሲከተትበት ወደ ምን ይቀየራል? ወደ ጭቃነት ይቀየራል። ስለዚህም በሌላ ስፍራ መርሐለቱ ጢን የጭቃነት ደረጃ ውስጥ በመግባት አደም ከጭቃ እንደተፈጠረ ቁርአን ይገልጽልናል። በሱረቱ ሰጅዳ ምዕራፍ 32 ቁጥር 7 ላይ الذي أحسن كل شيء خلقه፣ አላህ ማለት የፈጠረውን ነገር ሁሉ ያሳመረ ጌታ ነው። ወበዳ ኸልቀ الإنسان من طين የሰውንም አፈጣጠር ከጭቃ የጀመረ ነው በማለት አደምን ከጭቃ መፍጠሩን ሲገልጽ ያ አፈር በውስጡ ውሃ እንደተደባለቀ ይነግረናል ማለት ነው። አንድ ጭቃ በደንብ ከተቦካ በኋላ እስኪደርቅ ድረስ ቢተው ከለሩ ምን ይሆናል? ጥቁር ይሆናል። ጠረኑ ደግሞ የሚገማ ይሆናል። ስለዚህም መርሐለተ ሐመኢን መስኑን የሚገማ የሆነ ጥቁር ጭቃ ብሎ በሌላ ስፍራ ይገልጸዋል ማለት ነው። ይህም በቅዱስ ቁርአን ውስጥ በሱረቱል ሂጅር ምዕራፍ 15 ቁጥር 26፣ 28 እና 33 ላይ ተገልጿል። ምን ይላል? ወኢዝ ቃለ ረቡከ ሊልመላኢከቲ ጌታህ ለመላእክት ባለ ጊዜ አስታውስ፣ ኢኒ ኻሊቁን በሸረን ሚን ሰልሳል ሚን ሐመኢን መስኑን እኔ ሰውን የሚቅጨለጨል ከሆነ የሚገማ ጥቁር ጭቃ ፈጣሪ ነኝ ባለ ጊዜ አስታውስ ይላል። አላህ አደምን ወደዚህ ደረጃ እንደተሸጋገረ በዚህ ቃሉ ገልጾልናል ማለት ነው። ይሄ በደንብ እስኪቦካ እስኪደርቅ ድረስ የተተወ ጭቃ ደግሞ ከአንድ ነገር ጋር ሲጋጭ ክልክል የሚለውን ድምጽ የሚሰጥ መሆኑን ለመግለጽ በሌላ ስፍራ ላይ መርሐለተ ሰልሳሊን ከልፈኻር እንደ ሸክላ የሚቅጨለጨል ደረቅ ጭቃ ብሎ ሲገልጸው እንመለከታለን። ሱረቱ ራህማን ምዕራፍ 55 ቁጥር 14 ላይ خلق الإنسان من صلصال كالفخار ሰውንም እንደ ሸክላ ከሚቅጨለጨል ደረቅ ጭቃ በእርግጥ ፈጠረው በማለት የአደም ዓለይሂ ሰላምን የአፈጣጠር ሂደት ይነግረናል። ከነዚህ ሁሉ ደረጃዎች በኋላ ነው አላህ ወኢዛ ሰወይቱሁ ይህም ፍጥረት ባስተካከልኩትና ወነፈኽቱ ፊህ ምን ሩሒ በውስጡም ከመንፈሴ በነፋሁበት ጊዜ ፈቀዑ ለሁ ሳጅዲን መላእክትም በጠቅላላ ለእርሱ ሰጋጆቹ ናችሁ ውደቁ በማለት አዘዝኩ ይላል። አደም ዓለይሂ ሰላም በእነዚህ ደረጃዎች ተፈጠረ ማለት ነው። ይህ የመጀመሪያው የአፈጣጠር ሂደት ነው፣ ያለ ወንድ ያለ ሴት ማለት ነው። ሁለተኛው የአፈጣጠር ሂደት ደግሞ ከወንድ ያለ ሴት፣ ከወንድ ያለ ሴት ማለትም ከአባታችን ከአደም የጎን አጥንት እናታችን ሐዋ ዓለይሃ ሰላም አላህ ፈጠራት ብለን እናምናለን። ለዚህ አፈጣጠር ቅድም የተጠቀምነው ሱረቱ ኒሳ ምዕራፍ 4 ቁጥር 1 ላይ ያለው ሐሳብ ጠቋሚ ማስረጃ ነው። እዛ ስፍራ ላይ ያ አዩሃ الناس እናንተ ሰዎች ሆይ اتقوا ربكم الذي خلقكم من نفس واحدة ያ ከአንዲት ነፍስ ከአደም የፈጠራችሁን ጌታችሁን ፍሩት፣ ወኸለቀ ሚንሃ ዘውጀሃ ከዛችም አንዲት ነፍስ መቆናጃዋን የፈጠረውን ሐዋን ያስገኘውን ጌታችሁን ፍሩ በማለት እናታችን ሐዋ ከአደም የጎን አጥንት ከወንድ ያለ ሴት እንደተፈጠረች ይገልጸልናል ማለት ነው። ይህ ሁለተኛው የአፈጣጠር መንገድ ነው። ሶስተኛው የአፈጣጠር መንገድ ደግሞ ከአንደኛው መንገድ ፍጹም ተቃራኒ በሆነ ሁኔታ ነው። በአንደኛው መንገድ ያለ ወንድ ያለ ሴት አባታችን አደም ዓለይሂ ሰላም ተፈጥሮ ስለነበር የሱ ፍጹም ተቃራኒ በሶስተኛው መንገድ ከወንድም ከሴትም ማለትም ከአደምና ሐዋ ግንኙነት በምድር ላይ ብዙ ሰዎችን እንደበተነ እንረዳለን።
ቁርአን በሱረቱል ሁጁራት ምዕራፍ 49 ቁጥር 13 ላይ ምን ይላል? ያ አዩሃ الناس እናንተ ሰዎች ሆይ ኢና ኸለቅናኩም ሚን ዘከሪን ወኡንሳ እኛ ከወንድና ከሴት ግንኙነት በእርግጥ ፈጠርናችሁ ይላል። ይሄው ሐሳብ እዛው ሱረቱ ኒሳ ቁጥር 1 ላይ ምን ይላል? ወኸለቀ ሚንሃ ዘውጀሃ ከዛች አንዲት ነፍስ መቆናጃዋን ሐዋን ፈጠረ። ወበተ ሚንሁማ በሁለቱ ግንኙነትን በተነ በምድር ላይ ማለት ነው። ሪጃለን ከሲረን ወኒሳ እጅግ ብዙ ወንዶችና ሴቶችን በምድር ላይ የበተነውን ጌታችሁን ፍሩት በማለት እኛ ከወንድና ከሴት እንደተፈጠረን በዚህ መንገድ ይነግረናል። ወደ አራተኛው የአፈጣጠር መንገድ ሳንመጣ በዚህ በሶስተኛው መንገድ ከወንድና ከሴት ግንኙነት የተፈጠሩ ሰዎችስ ወደ ህይወት የመጡበት ደረጃ ወይም life cycle ምንድነው የሚለውን ብናይ አንደኛ مرحلة النطفة የፍትወት ጠብታ እንደሆነ እንረዳለን። የፍትወት ጠብታ ወይም መንይ ውሃ ተብሎ የሚጠራው ማለት ነው። ይሄ የመጀመሪያው የአፈጣጠራችን ሂደት ነው። ቁርአን በብዙ መልኩ ይገልጸዋል ይሄን ገለጻ። ከዛ ውስጥ አንዱን ብንመለከት በሱረቱ ጣሪቅ ምዕራፍ 83 ከቁጥር 5 እስከ 6 ባለው ላይ فلينظر الإنسان مما خلق ሰው ከምን እንደተፈጠረ እስኪ ይመልከት ይላል። خلق من ماء دافق ተስፈንጣሪ ከሆነ የፍትወት ጠብታ ተፈጠረ ይላል። ይሄ የመጀመሪያው ሂደታችን ነው። ይህ የፍትወት ጠብታ ግን በእናታችን ማህፀን ገብቶ ማለት ነው። ከዛ ውስጥ በሚሊዮን ከሚቆጠሩ ሴሎች አንዱ ከሷ እንቁላል ጋር ተገናኝቶ ጽንስ ከጀመረበት ጊዜ አንስቶ በሚቆይባቸው የ40 ቀን ሂደታት ውስጥ ግን ወደ ሁለተኛው ደረጃ ይሸጋገራል። ያም መርሐለቱ አለቃ የረጋ ደም ይሆናል ወይም blood clot ማለት ነው። ለዚህም ነው ቁርአን በሱረቱል አለቅ ምዕራፍ 96 ቁጥር 2 ላይ خلق الإنسان من علق ሰውንም ከረጋ ደም በፈጠረው ጌታ ስም አንብብ ይላል። ይህ ሁለተኛ ደረጃ ነው። ሶስተኛው ደረጃ ደግሞ መርሐለተ ሙድጋ የሚላመጥ የሆነ ቁራጭ ስጋ ይሆናል ማለት ነው። በሱረቱል ሙእሚኑን ምዕራፍ 23 ቁጥር 14 ላይ ثم خلقنا النطفة علقة ከዛም የፍትወት ጠብታዋን በ40 ቀን የረጋ ደም አድርገን ፈጠረን። فخلقنا العلقة مضغة የረጋውንም ደም ቁራጭ ስጋ አድርገን ፈጠርነው። فخلقنا المضغة عظاما ቁራጩንም ስጋ አጥንቶች አድርገን ፈጠረን። فكسونا العظام لحما አጥንቶቹንም ስጋ አለበስናቸው። ثم أنشأناه خلقا آخر ከዛም በውስጡ ነፍስን በመዝራት አዲስ ፍጥረት አድርገን አስገኘነው። فتبارك الله أحسن الخالقين أي المصورين ከሰዓሊዎችና ከቀራጮች ሁሉ በላጭ የሆነው አላህ ክብሩ ከፍ አለ ላቀ ይላል። በዚህ መንገድ ሶስተኛው ትውልድ የአንደኛው ተቃራኒ ሆኖ ተገኘ ማለት ነው። አሁን ምን ይቀራል? የሁለተኛው ተቃራኒ የሆነ አራተኛ አፈጣጠር ይቀራል ማለት ነው። በሁለተኛው መንገድ እናታችን ሐዋ ዓለይሃ ሰላም ከወንድ ብቻ ያለ ሴት ከአደም የጎን አጥንት ተፈጥራ ስለነበር የሷ ተቃራኒ ከሴት ብቻ ያለ ወንድ ስለሚያስፈልግ አላህ ፍጥረቱን ለማሟላት ችሎታውን ለማሳየት እሱ በፈለገው ጊዜና ወቅት ከመርየም ዒሳን ዓለይሂ ሰላም ፈጠረው። ይህ አራተኛው መንገድ ይሆናል ማለት ነው። ዋናው የመነጋገሪያ ነጥባችንም ይሄ ነው። ቁርአን ስለዚህ አፈጣጠር በብዙ ቦታ በሰፊው ይነግረናል። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 45 ላይ ምን ይላል? إذ قالت الملائكة መላእክት ያሉትን አስታውስ፣ يا مريم አንቺ መርየም ሆይ إن الله يبشرك بكلمة منه አላህ ከእርሱ በሆነው ቃል ያበስርሻል። اسمه المسيح عيسى ابن مريم ስሙም አልመሲሕ ዒሳ የመርየም ልጅ ተብሎ ይጠራል። وجيها في الدنيا والآخرة በምድራዊ ሕይወቱም ሆነ በመጨረሻው ዓለም የተከበረ ይሆናል። ومن المقربين ከአላህም የቅርብ ባለሟሎች አንዱ ይሆናል አላት ይላል። ይሄን የቁርአን አየት ሰፋ አድርገን እንመለከተዋለን። ገና ሲጀምር إذ قالت الملائكة መላእክት ያሉትን አስታውስ ይላል። والمراد به جبريل عليه السلام የተፈለገው መላኢካው ጅብሪል ነው። ይህ መላኢካ ጅብሪል ወደ መርየም ተልኮ በመጣ ሰዓት የተናገራትን ቃል አስታውስ እያለ ነው ታሪክን ሲነግራቸው። ምን አላት? ያ መርየሙ፣ አንቺ መርየም ሆይ አላት። መርየም ዓለይሃ ሰላም በቁርአን ውስጥ ስሟ የተጠቀሰች ብቸኛ ሴት ነች። ከሷ ውጪ የሐዋ ስም እንኳ ቢሆን በቁርአን ውስጥ የማንም አልተጠቀሰም። ይህ ስሟ ደግሞ በቁርአን ውስጥ በተለያዩ ሱራዎች ውስጥ 34 ጊዜ ተደጋግሞ መጥቷል። የቃሉም ትርጓሜ ምን ማለት ነው? መርየም ማለት ኻዲመ ረብ፣ የጌታ አገልጋይ ማለት ነው። መርየም ዓለይሃ ሰላም የአላህ ሰላም በሷ ላይ ይሁን። መላኢካው ጅብሪል መጣና ምን አላት? ኢነላሃ ዩበሽሩኪ ቢከሊመቲን ሚንሁ፣ አላህ ከእርሱ በሆነው ቃል ያበስርሻል አለ። ምን ማለት ነው? ሁን በሚለው ቃሉ አማካኝነት አንድ ሰብአዊ ፍጡር ዒሳ ተብሎ የሚጠራ ሰው እንደምትወልጂ ይነግርሻል፣ ያበስርሻል ማለት ነው እንጂ አንዳንዶች እንደተረዱት ይኸው ቃል ራሱ ባንቺ ማህፀን ገብቶ ደምና ስጋ ለብሶ ቃልም ስጋ ሆነ በሚለው አመለካከት ሰው ሆኖ ይመጣል ማለት አይደለም። እኛ ሙስሊሞች የምንረዳው የአምላካችን የአላህ ቃል ድርጊትን ፈጻሚ ነው እንጂ ቃሉ ራሱ ተፈጻሚ ድርጊት አይደለም። አላህ በቃሉ ነገራትን ሲፈጥር ነው እንጂ የምናውቀው እነዛ የተፈጠሩ ነገሮች ራሳቸው ቃሉ ሲሆኑ አይደለም። ነገር ግን የቃሉ ውጤት ናቸው እንላለን። አሁን እዚህ ስፍራ ላይ እናንተ እየተመለከታችሁ ነው። ብርሃን አለ በመካከላችን። ጨለማ ቢሰፍን አላህ የሰፈነውን ጨለማ ወደ ኋላ አስወግዶ ብርሃንን መፍጠር ቢፈልግና ብርሃን ይገኝ ብሎ ቢናገር ብርሃን ይገኝ የሚለው ቃሉ ብርሃንን ያስገኛል ወይስ ቃሉ ራሱ ወደ ብርሃን ተቀይሮ ይመጣል? የቱን ነው የምትቀበሉት? የመጀመሪያው ነው አይደለ? በቃሉ አማካኝነት ብርሃን ይገኛል። ልክ እንደዛው ቢከሊመቲን ሚንሁ ከእርሱ በሆነ ቃል ማለት ሁን በሚለው ቃሉ አማካኝነት አንድ ሰብአዊ ፍጡር ዒሳ ተብሎ የሚጠራ ሰው ትወልጃለሽ ማለት ነው እንጂ ቃሉ ራሱ ዒሳ ሆኖ ይመጣል ማለት አይደለም ነው። የአላህ ቃል ድርጊትን ፈጻሚ እንጂ ተፈጻሚ ድርጊት ስላልሆነ ቁርአን በሱረቱ ነህል ምዕራፍ 16 ቁጥር 40 ላይ ስለ አላህ ቃል ድርጊት ፈጻሚነት ሲነግረን ምንድነው የሚለው? ኢነማ ቀውሉና ሊሸይኢን ኢዛ አረድናሁ፣ የኛ ቃላችን አንድን ነገር መከሰቱን መሆኑን በሻነው ሰዓት አነቁለ ለሁ ኩን ፈየኩን፣ ለእርሱ የምንለው ሁን ብቻ ነው ወዲያውኑም ይሆናል ይላል። አምላካችን አላህ ሁን በሚለው ቃሉ አማካኝነት የሚፈልገውን መፍጠር እንደሚችል በዚህ ስፍራ ላይ ነግሮናል ማለት ነው። ያ የተፈጠረው ነገር የቃሉ ውጤት ነው እንጂ ራሱ ቃሉ ነው አንልም። ወደ ዒሳም ስንመጣ ቢከሊመቲን ሚንሁ ከእርሱ በሆነ ቃል የሚለውን የምንረዳው ሁን በሚለው ቃሉ አማካኝነት እንዳበጀው እንጂ ቃሉ ራሱ ስጋ ሆኖ ሰው ሆኖ መምጣቱን አይደለም። ለዚህ ነው ኢማሙ አሕመድ ኢብኑ ሐንበል ረሂመሁላህ ሲናገሩ ምን ይላሉ? ፈካነ ዒሳ ቢኩን ወለይሰ ዒሳ ሁወ ኩን ወላኪን ካነ ቢኩን። ዒሳ ዓለይሂ ሰላም ሁን በሚለው ቃሉ አማካኝነት ተዘጋጀ። ዒሳ ራሱ ሁን የሚለው ቃሉ አልነበረም። ወላኪን ካነ ቢኩን፣ ነገር ግን ሁን በሚለው ቃል አማካኝነት ተፈጠረ ይላሉ። ሻዝ ኢብኑ ያሕያ ረዲየላሁ ዐንሁም ሲናገሩ ምን አሉ? ለይሰ الكلمة صارت عيسى፣ ቃሉ ራሱ ዒሳ ሆኖ አልመጣም። ወላኪን ቢልከሊመቲ صار ዒሳ፣ በቃሉ አማካኝነት ግን ዒሳ ተዘጋጀ አሉ። ቢከሊመቲ ሚንሁ፣ ከእርሱ በሆነ ቃል የሚለውን በዚህ መንገድ እንረዳዋለን። መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ፣ ዘፍጥረት ምዕራፍ 1 ቁጥር 3 እግዚአብሔርም ብርሃን ይሁን አለ ብርሃንም ሆነ ይላል። የኛ ጥያቄ ብርሃን የሆነው ብርሃን ይሁን አለ የሚለው ቃል ራሱ ነው ወይስ በቃሉ አማካኝነት ነው ብርሃን የተገኘው ነው? ማንኛውም ክርስቲያን የሚመልስላችሁ መልስ ብርሃን ይሁን በሚለው ቃሉ አማካኝነት ብርሃን መገኘቱን ነው። ብርሃን ይሁን የሚለው ቃል ራሱ ቀጥታ ወደ ብርሃን ተቀየረ የሚላችሁ የለም። ለዚህ ደጋፊ ማረጋገጫውም በትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 ላይ ምን ይላል? ከአፌ የሚወጣ ቃሌ እንዲሁ ይሆናል፣ የምሻውንም ያደርጋል፣ የላኩትንም ይፈጽማል እንጂ በከንቱ ወደ እኔ አይመለስም ይላል። ከአምላክ የሚወጣው ቃል ድርጊትን ፈጻሚ እንጂ ተፈጻሚ ድርጊት እንዳልሆነ እዚህ ስፍራ እየገለጸልን ነው ማለት ነው። ከዚህ አንጻር እኛም የምናምነው ምንድነው ማለት ነው? ቢከሊመት ሚንሁ ከርሱ በሆነ ቃል ማለት ሁን በሚለው ቃሉ አማካኝነት ዒሳ ዓለይሂ ሰላም መፈጠሩን ነው እንጂ ያ ቃል ራሱ ዒሳ ነበር ማለት አይደለም ነው። ታዲያም መላእክው ጅብሪል ምን አላት? በዚህ ቃሉ አማካኝነት አንድ ልጅ እንደምትወልጂ ያበስርሻል። ይህ ልጅ ደግሞ እስሙሁ አልመሲሁ ስሙም አልመሲህ ተብሎ ይጠራል አላት። ዒሳ ዓለይሂ ሰላም ከሚጠራባቸው የማዕረግ ስሞቹ አንዱ አልመሲህ የሚለው ነው። ይህ ስም በቁርአን ውስጥ 11 ጊዜ በተለያዩ ሱራዎች ላይ መጥቷል። የቃሉ ትርጉም ምንድነው ወደሚለውም ከገባን አልመሲህ መስህ ከሚለው የአረብኛ ስርወ ግንድ የመጣ ቃል ነው። የቃሉም ትርጓሜ ማበስ፣ ማሸት፣ መቀባት የሚል ትርጉም አለው። አምላካችን አላህ ስለ ውዱእ ስነ ስርዓት ሲያስተምረን ፊቶቻችንና እጆቻችንን መታጠብ እንዳለብን ከገለጸ በኋላ ወደ ራሶቻችን ሲመጣ በቁርአን ውስጥ ምንድነው ያለው? ወምሰሑ ቢሩኡሲኩም ራሶቻችሁን አብሱ ይላል። መስሕ ማለት ማበስ፣ ማሸት፣ መቀባት ነው። ታዲያ ዒሳ አልመሲህ ለምን ተባለ ቢባል لأنه إذا مسح أحدا من ذوي العاهات برئ بإذن الله። ሰውነታቸው ላይ በሽታ የነበረባቸውን ሰዎች ሲያብሳቸው ያ በሽታ በአላህ ፍቃድ ከሰውነታቸው ላይ ይወገድ ስለነበረ ዒሳ ዓለይሂ ሰላም አልመሲህ በመባል ተጠራ ማለት ነው። እስሙሁ አልመሲሁ ዒሳ ብኑ መርየም የመርየም ልጅ ዒሳም ተብሎ ይጠራል አላት። ዒሳ የሚለው ስሙ 25 ጊዜ በተለያዩ ሱራዎች ላይ ተደጋግሞ መጥቷል። ኢብኑ መርየም የመርየም ልጅም ይባላል አላት ይላል። ያለ አባት ከእናት ብቻ ተፈጠረ ስንል ዋናው ማስረጃችን እዚህ ጋር ነው ማለት ነው። ምክንያቱም በቁርአንም አስተምህሮ በማንኛውም ሰው ባህል አንድ ሰው በማን ስም ነው የሚጠራው? በአባቱ ስም ነው አይደለም? አላህ እኛን እንኳን በቁርአን ውስጥ ሲያናግረን ያ በኒ አደም እናንተ የአደም ልጆች ሆይ እያለ ነው የሚጠራን። ራሷን የዒሳን እናት መርየምን ዓለይሃ ሰላም ሲያናግራት እንኳን ወይም ሲጠራት ወመርየም እብነተ ዒምራን التي أحصنت فرجها የዒምራን ልጅ የሆነቿን ብልቷን የጠበቀችዋን መርየምን አላህ ለምእመናን ምሳሌ ያደረገ ብሎ ሲናገር የዒምራን ልጅ ብሎ ነው የሚጠራት በአባቷ ስም። ታዲያ ዒሳን እዚህ ጋር ኢብኑ መርየም የመርየም ልጅ ብሎ ለምን ጠራው በእናቱ ቢባል አላህ እሱን የፈጠረው በአራተኛው መንገድ ከሴት ብቻ ያለ ወንድ እንደነበረ ጠቋሚ ማስረጃ ነው ማለት ነው። ይሄው መልአክ ቀጠለና ይህ የምትወልጂው ልጅ ወጂሃን ፊ ዱንያ በምድራዊ ህይወቱ የተከበረ ይሆናል አላት። አዎ ዒሳ በምድራዊ ህይወቱ የተከበረ ነበር። መከበሩንም ከሚገልጹት አንዱ አላህ ለእስራኤል ልጆች መልእክተኛ አደረገው። ኢንጂል የሚባለውንም መለኮታዊ መጽሐፍ ከሱ ዘንድ አወረደለት። እንደገናም ደግሞ ነብይነቱ በህዝቦቹ ዘንድ ጥርጣሬ እንዳይኖር ብዙ ተአምራት የማድረግ ችሎታዎችን ሰጥቶ ላከው። ወልአኺራ እንደዚሁም በመጨረሻው ዓለም የተከበረ ይሆናል አለ። ነገ የውመል ቂያማም አላህ ዘንድ ክብር ካላቸው ነቢያቶች አንዱ ዒሳ ነው። ወሚነል ሙቀረቢን ከአላህም የቅርብ ባለሟሎች አንዱ ይሆናል አላት ይላል። ይህ እንግዲህ ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 45 ላይ ያለው ሐሳብ ነው ማለት ነው። ሌላ ስለ ዒሳ ዓለይሂ ሰላም አፈጣጠር የሚናገረው ሁለተኛው አንቀጽ በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ያ አህለል ኪታብ እናንተ የመጽሐፉ ሰዎች ሆይ ይላል። ቁርአን አህለል ኪታብ እያለ የሚጠራው አይሁዶችንና ክርስቲያኖችን ነው። ይህ ስያሜ ወደ 55 ቦታ በቁርአን ውስጥ መጥቷል። ምን አላቸው? ላ ተግሉ ፊ ዲኒኩም በሃይማኖታችሁ ወሰንን አትለፉ። ወላ ተቁሉ ዐላ ላህ ኢላ አልሐቅ በአላህም ላይ እውነት የሆነ ንግግር እንጂ አትናገሩ። ኢነመል መሲሑ ስለ መሲሑ ትክክለኛ ማንነት እንኳን ማወቅ ከፈለጋችሁ ዒሳ ብኑ መርየም የመርየም ልጅ ዒሳ ረሱለላህ የአላህ መልእክተኛ ነው። ወከሊመቱሁ አልቃሃ ኢላ መርየም ወደ መርየም የጣላት የሁን ቃሉም ነው አለ። ሁን በሚለው ቃሉ አማካኝነት ያዘጋጀው የፈጠረው። ቅድም ቃል ማለት ምንድነው የሚለውን ባሳለፍነው መልኩ ተጨማሪ ሐሳብ አደረገና ደግሞ ምን አቀረበ? ወሩሁም ሚንሁ ከእርሱ የሆነ መንፈስም ብቻ ነው ይላል። እቺን ሐሳብ ደግሞ ትንሽ መዘዝ አደረጓትና ወሩሁም ሚንሁ ከእርሱ የሆነ መንፈስ ተብሏልና ኢሳ ከአላህ ዘንድ የወጣ መንፈስ ነው አሉ። ታዲያ ምን ፈልጋችኋል ስንላቸው ይሄ ኢሳ ራሱ አላህ መሆኑን ያሳያል አሉ። እንዴት እንላቸዋለን? لأن روح الله لا يكون أقل من الله ከአላህ የሆነ መንፈስ ከራሱ ከአላህ ያነሰ ሊሆን ስለማይችል ኢሳ ከአላህ የወጣ መንፈስ ከሆነ ዒሳም አምላክ መሆኑን አረጋግጠናል እያሉ ነው። ተሳስታችኋል ነው የምንላቸው። ወሩሁ ሚንሁ ከእርሱ የሆነ መንፈስ ብሎ ማለቱ ምን ማለት ነው? አይ ሚን ኸልቂሂ እሱ ዘንድ ከተፈጠሩት ሩሆች አላህ ዘንድ ካሉት የሰው ልጆች ሩሆች አንዱ የዒሳ ሩህ ነው ማለት ነው እንጂ ከአላህ አካል ሩህ ወይም መንፈስ ወጥቶ በመርየም ማህፀን ገብቶ ሰው ሆኖ መጣ ማለት አይደለም። አላህ እኮ መንፈስ አይደለም። መንፈስ የተፈጠረ ነገር ነው የምንለው። አላህ ፈጣሪ ነው። ስለዚህ የቃሉ መልእክት ያ ነው እንጂ ሌላ አይደለም። አይ ወሩሁ ሚንሁ ከእርሱ የሆነ ብሎ ስለተናገረ ከእርሱ የሚለው የሚያመላክተው ከአላህ መውጣቱን ስለሆነ እንዴት ዒሳ ከአላህ የወጣ ሩህ አይደለም ትላላችሁ ብሎ ቢጠይቁን ይሄኛው አይነት ኢዳፋ ወደ አላህ አስጠግቶ ከእርሱ የሆነ ብሎ መናገሩ ኢዳፈቱ ተሽሪፍ ወተክሪም ክብርና እልቅናን ለመስጠት ማዕረግን ለመሰየም ከመሰል ቢጤዎቹ ለይቶ አላህ ወደ ራሱ አስጠግቶ የሚናገረው አጠራር ነው እንጂ ከህልውናው የወጣ የሚል ትርጉም ያዘለ አይደለም እንላለን። እንዴት የምንባል ከሆነ ሶስት ምሳሌዎችን በቁርአን ውስጥ ማቅረብ ይቻላል። አንደኛ በሰማያትና በምድር ላይ ያሉ ጸጋዎች በጠቅላላ አላህ እንደዋለልን ግልጽ ነው። ሁሉም የሱ ውጤቶች ባለቤታቸውና በምንጭነት የሚጠቀሰው ለነዛ ሁሉ ጸጋዎች አላህ እንደሆነ ምንም ጥርጥር የለውም። ነው አይደለም? እንደዛ ነው አይደል? ግን አላህ በቅዱስ ቃሉ ላይ ከሱ መሆናቸውን እነዚህ ጸጋዎች ሲገልጽ ምን ብሎ ነው የገለጸው? ሱረቱል ጃሲያ ምዕራፍ 45 ቁጥር 13 ላይ ምን ይላል? ወሰኸረ ለኩም ማ ፊ السماوات ወማ ፊ الأرض በሰማያትና በምድር ያሉትን በጠቅላላ ለእናንተ አግርቶላቸዋል። ጀሚዓን ሚንሁ ሁሉም ከእርሱ ሲሆኑ አለ። እነዚህ ሁሉ ኒዕማዎች ከአላህ ዘንድ ሲሆኑ አለ። ጀሚዓን ሚንሁ ሁሉም ከእርሱ ሲሆኑ ማለት ከአላህ ህልውና የተውጣጡ ሲሆኑ ማለት ነው። ከአላህ ህልውና ተቆርሰው የመጡ ሲሆን ማለት ነው አይደለም። ባለቤታቸው ፈጣሪያቸው በምንጭነት የሚጠቀሰው አላህ ስለሆነ ሁሉም ከእርሱ ሲሆኑ ማለት እሱ የሰጣቸውና የፈጠራቸው ሲሆኑ ማለት ነው። ይኸው ሐሳብ በሌላ አየት ላይ ወማ ቢኩም ሚን ኒዕመቲን ፈሚን አላህ በእናንተ ላይ ያለ ጸጋ ሁሉ ከማን ነው ይላል? ከአላህ ይላል። ግን ከሱ ህልውና ተቆርሶ ወጣ ማለት አይደለም። ታዲያ ወሩሁ ሚንሁ ከእርሱ የሆነ መንፈስ ማለት ከአላህ ህልውና ተቆርጦ የወጣ ሩህ ነው ማለት እንዴት ይቻላል ነው። ሌላ ሁለተኛ ማስረጃ ከተፈለገ የሷሊህ አለይሂ ሰላም ግመልን ማየት ይቻላል። ግመሊቷ የሷሊህ መሆኗ ምንም ጥርጥር የለውም። አላህ ግን ሲጠራት በሱረቱ ሸምስ ምዕራፍ 91 ቁጥር 13 ላይ ምን ይላል? ፈቃለ ለሁም ረሱሉላህ የአላህ መልእክተኛ የሆነው ሷሊህም አላቸው ናቀተላሂ ወሱቅያሃ የአላህን ግመል የመጠጥ ተራዋን ተጠንቀቁ፣ አንድ ቀን እናንተ ጠጡ፣ ሌላ ቀን ደግሞ እሷ ትጠጣ አላቸው ይላል። ይህች ግመል ናቀተላሂ የአላህ ግመል ተብላ ተጠራች። ይሄ ማለት አላህ የሚጋልበው ግመል አለ ማለት ነው። ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ ለማለት የተፈለገው ግመሊቷ ከሌሎች ሁሉ ግመሎች ተለይታ አላህ ዘንድ ክብርና ስፍራ ያላት መሆኗን ለመግለጽ ነው። ወደ ራሱ አስጠግቶ የኔ ግመል ብሎ አላህ የጠራት። ለምን ተለየች ቢባል እንደ ሌሎች ግመሎች ሳይሆን የተፈጠረችው አፈጣጠሯ ለየት ያለ በቋጥኝ ስር በተአምር የወጣች በመሆኗ ነው የምንለው።
ሶስተኛ፣ የመካን ቤት ከሌሎች ቤቶች ሁሉ ለይቶ አላህ በቅዱስ ቃሉ ላይ ሲጠራው በሱረቱል ሐጅ ምዕራፍ 22 ቁጥር 26 ላይ፣ ምዕራፍ 22 ቁጥር 26 ላይ ወጠህር በይትየ ሊጣኢፊነ ወልቃኢሚነ ወሩክዕ ሱጁድ፣ ቤቴን በውስጧ ለሚዟዟሩት ለአጎንባሾች፣ ለቋሚዎችና ለሰጋጆች አጽዳ በማለት ለኢብራሂም ትእዛዝን አስተላለፍን ይላል። አምላካችን አላህ የመካን ቤት ከሌሎች ቤቶች ሁሉ ለይቶ ቤቴ ብሎ ይጠራዋል። ይሄ ማለት አላህ በውስጡ ያድራል ማለት አይደለም። ግን የመካ ቤት ከሌሎች ቤቶች ሁሉ ተለይቶ ካዕባ አላህ ዘንድ ክብር ያለው መሆኑን ይገልጻል ነው የምንለው። በዛው መልኩ ወደ ዒሳ የምንመጣና ወሩሑ ሚንሁ ከእርሱ የሆነ መንፈስም ነው ብሎ ሲናገር ለኛ የሚያስተላልፈው መልእክት አላህ ዘንድ ከተፈጠሩት ሩሆች አንዱ የዒሳ ነው ማለት ነው እንጂ ከአላህ ህልውና ሩህ ወጥቶ በመርየም ማህፀን ገብቶ ሰው ሆኖ መጣ ማለት አይደለም። ታዲያ የሁላችንም ሩህ ከአላህ ዘንድ ከተፈጠረ ለምንድን ነው የዒሳ ሩህ ተለይቶ ከእርሱ ዘንድ የሆነ ተብሎ ጥያቄ ቢነሳ አላህ እሱን የፈጠረው ያለ ወንድ ስጋ ፍቃድ ሁን በሚለው ቃሉ አማካኝነትና በፈጠረው ሩህ ስለነበረ ለዚህ ነው ወደ ራሱ አስጠግቶ ከእርሱ የሆነ መንፈስ ብሎ የጠራው፣ ክብርና ማዕረግን ሊሰጠው ፈልጎ ማለት ነው። ግን ሌላ ትርጉም የለውም ነው። ስለዚህ ሁን በሚለው ቃሉና አላህ በፈጠረው ሩህ አማካኝነት ማን ተዘጋጀ? ዒሳ ዓለይሂ ሰላም ተዘጋጀ፣ ተፈጠረ እንላለን። ዋና ሊነሳ የሚገባው ጥያቄ ግን ያ ሳይሆን ይሄ በአላህ የተፈጠረውን ሩህ በመርየም ማህፀን ላይ አምጥቶ ማን ነው የነፋባት የሚለው ነው። እስኪ እናንተ ልጠይቃችሁ፣ በአላህ የተፈጠረውን ሩህ በመርየም ማህፀን ላይ አምጥቶ ማን ነው የነፋባት? ጅብሪል? እርግጠኛ ናችሁ? ጅብሪል ለመሆኑ ፍጹም እርግጠኛ ናችሁ? እስኪ ጅብሪል ነው ካላችሁ ማረጋገጫ አምጡ ከቁርአን። የቱ ጋር ነው አላህ ጅብሪል እንደነፋባት የሚናገረው? እምነት በማስረጃ እንጂ በልምድ የማይሆን ጉዳይ ነው። ከተወሰነ ከ5 ነው ከ6 ዓመት በፊት ከአንድ የክርስትና እምነት ተከታይ ጋር እየተወያየሁኝ እያለ ይሄን ጥያቄ ያቀረበልኝ፣ በመርየም ማህፀን ላይ ማን የነፋባት አለኝ። እኔም እንደናንተ ጅብሪል ነዋ፣ ምን ጥርጥር አለው አልኩት። ምን ያለኝ እሱ ቁርአናችሁ ውስጥ አላህ ራሱ ነው የነፋባት እያለ እንዴት አንተ ጅብሪል ነው ትላለህ አለኝ። የቱ ጋ ነው ደግሞ አላህ ነፋባት የሚለው አልኩት። ሱራ 66 12 ክፈተው አለኝ። ሱራ 66 ያው ሱረቱ ተሕሪም ነው። ሱረቱ ተሕሪም ቁጥር 12 ከፈትኩት። የመጨረሻው አየት ምን ይላል? ወመርየም እብነተ ዒምራን التي أحصنت فرجها፣ ያቺ ብልቷን የጠበቀችዋን የዒምራንን ልጅ መርየምን አላህ ለሙስሊሞች ምሳሌ ያደረገ። ፈነፈኽና ፊህ ሚን ሩሒና፣ በውስጡም ከመንፈሳችን ነፋንባት ይላል። ማን? አላህ ራሱ ማለት ነው። ሌላስ አልኩት። ሱራ 21 91 ክፈተው አለኝ። ሱራ 21 ሱረቱል አንቢያ ቁጥር 91 ላይ ምን ይላል? ወለቲ አሕሰነት ፈርጀሃ፣ ያቺ ብልቷን የጠበቀችዋንና ወነፈኽና ፊሃ ሚን ሩሒና፣ በውስጧም ከመንፈሳችን የነፋንባትን ወጀዐልናሃ ወብነሃ አየተን ሊልዓለሚን፣ እሷንም እንደዚሁም ልጇንም ለዓለማት ተአምር ያደረግናትን መርየምን አስታውስ በሚልበት ስፍራ ላይ አላህ እዚህም ስፍራ ነፋንባት ብሎ ይናገራል። ታዲያ ምን አለኝ? በሁለቱም ጥቅሶች አላህ ነፋንባት እያለ እንዴት አንተ ጅብሪል ነው ብለህ ትናገራለህ አለኝ። እሺ አሁን ጅብሪል ነው ያላችሁ ሰዎች ይሄ ጥያቄ ቢቀርብላችሁ ምንድነው መልሳችሁ? እኔም በዛ ሰዓት የሰጠሁት መልስ ምንድነው? መላኢካው ጅብሪል ነው ብዬ ሳምን ለጅብሪልነቱ የምሰጠው ማረጋገጫ አሁን አንተ አላህ ነፋባት ብለህ የተናገርካቸው ሁለቱንም ጥቅሶች ነው አልኩት። ጥቅሶቹ ጅብሪል እንደነፋባት እንጂ አላህ እንደነፋባት አያረጋግጥም አልኩት። እንዴት አለኝ። እንዴት እንደሆነ ላብራራልህ አልኩት። በሁለቱም ስፍራ ፈነፈኽና ነፋንባት ብሎ አምላካችን አላህ ሲናገር ለኛ የሚሰጠው መልእክት ወይም ያለው ትርጉም ከሰማየ ሰማያት ወርዶ አላህ በመርየም ማህፀን ውስጥ እፍ ብሎ ሩሑን መንፋቱን ሳይሆን ለመላኢካው ጅብሪል ሰጥቶት መላኢካው ጅብሪል ሄዶ እንዲነፋ አዞት ጅብሪል በታዘዘው መሰረት ተግባሩን ሲያከናውን ከላይ ሆኖ የሁሉ ተቆጣጣሪና ፈጣሪ የነበረው አላህ ስለነበረ ያንን ድርጊት ወደ ራሱ አስጠግቶ ነፋንባት ብሎ ተናገረ እንጂ ራሱ መሬት ወርዶ ፊደል በፊደል እፍ አለባት ማለትን የሚያሳይ አይደለም አልኩት። እንዴት እንደዛ ልትል ቻልክ የምትለኝ ከሆነ ደግሞ ይህ አይነት አጠቃቀም በቁርአን ውስጥ የተለመደ መሆኑን ሶስት ምሳሌዎችን ልሰጥህ እችላለሁ አልኩት። እሺ አለኝ። አንደኛ ቁርአንን በተመለከተ አልኩት። ሁላችንም እንደምናውቀው ቁርአንን ከአላህ ተቀብሎ በነቢያችን አለይሂ ሰላቱ ወሰላም ላይ እያወረደ ሲያነብላቸው የነበረው ማን ነው? መላኢካው ጅብሪል ነው አይደለም? በዚህ ምንም ጥርጥር የለንም። ግን ቅድም በሄድንበት የጥሬ ቃል ትርጉም መሰረት ከሄድን ከቁርአን ጋር ሲጋጭ እናየዋለና ይህ እምነታችን የቱጋ ሱረቱል ቂያማ፣ በሱረቱል ቂያማ ምዕራፍ 75 ከቁጥር 16 እስከ 18 ምንድነው የሚለው? ላ تحرك به لسانك لتعجل به፣ በዚህ የቁርአን ንባብ ይጠፋብኛል በሚል ስጋት ምላስህን አታላውስ ይላል። የምትቻኮል ሆነ ምላስህን አታላውስ። ኢነ ዐለይና ጀምዐሁ ወቁርአነህ፣ ባንተ ልብ ላይ መሰብሰብና እንድታነበው ማድረግ የኛ ኃላፊነት ነው። ስለዚህም ፈኢዛ ቀራእናሁ፣ ቁርአኑን ባንተ ላይ ባነበብንልህ ጊዜ ፈተቢዕ ቁርአነህ፣ ንባቡን ተከትለህ አንብብ ይላል። ቁርአኑን ባንተ ላይ ባነበብንልህ ጊዜ ሲል አላህ ራሱ ታራ መሬት ወረደና አነበበላቸው የሚል ትርጉም አለው። ለኛ የሚሰጠው መልእክት ግን ይሄን ቁርአን ለመላእክቱ ጅብሪል ሰጥተን አንተ ላይ ወርዶ እንዲያነብ ባዘዝነው ሰዓት አንተም ተከትለህ አንብብ ነው መልእክቱ። የቁርአኑ ባለቤት አላህ፣ ለጅብሪል የሰጠው አላህ፣ ሄዶ እንዲያነብ ያዘዘውም ራሱ ከመሆኑ አንጻር ተግባሩን ወደ ራሱ አስጠጋና ፈኢዛ ቀራእናሁ ባንተ ላይ ባነበብንልህ ጊዜ ብሎ ተናገረ። ልክ እንደዛው ፈነፈኽና ነፋንባት ብሎም ሲናገር ሩሁን የፈጠረው አላህ፣ ለጅብሪል የሰጠው አላህ፣ ሄዶ እንዲነፋ ያዘዘው አላህ፣ ይሄን ሁሉ የበላይ ተቆጣጣሪ ሆኖ ከላይ ሲፈጽም የነበረው እሱ ስለሆነ ድርጊቱን ወደ ራሱ አስጠግቶ ነፋንባት ብሎ ተናገረ እንጂ እሱ መሬት ወረደና እፍ አለባት ማለትን የሚያስይዝ አይደለም አልኩኝ። ሁለተኛ ምሳሌ ልስጥ። በበድር ዘመቻ ላይ ነብያችን አለይሂ ሰላቱ ወሰላም በሙሽሪኮች ላይ ጭብጥን አፈር ወይም ጭቃን ወርውረዋል። በዚህ የሚጠራጠር አለ? የለም አይደል? ወርውረዋል። ግን እንደ ጥሬ ቃል እንደ ጥሬ ትርጉሙ ካየነው ከቁርአን ጋር ሐሳቡ ሊጋጭብን ነው። ቁርአን በሱረቱል አንፋል ምዕራፍ 8 ቁጥር 17 ላይ ምንድነው የሚለው? ቁጥር 17 ላይ ፈለም ተቅቱሉሁም፣ እናንተ አልገደላችኋቸውም፣ ወላኪን አላህ ቀተለሁም፣ ግን የገደላቸው አላህ ነው። ወማ ረመይተ፣ ጭብጥን አፈርም እንደዚሁ አልወረወርክም፣ ኢዘ ረመይተ በወረወርክ ጊዜ ይላል። ጭብጥን አፈር አልወረወርክም በወረወርክ ጊዜ አለ። መወርወራቸውን አጸደቀላቸውና ግን አንተ አልወረወርክም አለ። ታዲያ ማን የወረወረው? ወላኪን አላህ ረማ፣ ነገር ግን አላህ ወረወረ አለ። አሁን ለኛ የሚሰጠው መልእክት ምንድነው? ያንን ጭብጥ አፈር አንተ አንስተህ ብትወረውረውም ያ የተወረወረውን ነገር በሙሽሪኮች አይን ላይ ግን እንዲደርስ ያደረኩት እኔ ነኝ የበላይ ተቆጣጣሪው ማለቱ ነው። ስለዚህም ሩሁን የፈጠረው አላህ፣ ለጅብሪል የሰጠው አላህ፣ ሄዶ እንዲነፋ ያዘዘው አላህ ከዚህ የበላይ ተቆጣጣሪነቱ አንጻር ድርጊቱን ወደ ራሱ አስጠግቶ ፈነፈኽና ፊህ ሚን ሩሂና በውስጡም ከመንፈሳችን ነፋንባት ብሎ ቢናገር ሌላ የተለየ ትርጉም የለውም ነው የምንለው። ሶስተኛው የምሰጣችሁ ምሳሌ ተግባራዊ የሆነ ምሳሌ ነው። ለምሳሌ እናንተ ይሄን ደርስ አዳምጣችሁ አሁን ስትወጡ በአንዋር መስጊድ በኩል አስፋልት ላይ walk እያደረጋችሁ ስትጓዙ ትንሽ ሀብተ ጊዮርጊስ ድልድይን እንዳለፋችሁ አንድ ፎቅ በስተቀኛችሁ ትመለከታላችሁ። ይህን ያማረ ፎቅ ወይም ያማረ ህንጻ ስትመለከቱ ማን ነው የህንጻው ባለቤት ብላችሁ ስትጠይቁ ከሊፋ ነው ተባላችሁ። ለሰፈር ጓደኞቻችሁ ወይ ለቤተሰቦቻችሁ ሄዳችሁ ከሊፋ የሰራው ህንጻ እንዴት ያምራል ብላችሁ ትናገራላችሁ አትናገሩ?
ትናገራላችሁ አይደል? ይሄን በመናገራችሁም የሆነ እንደዋሻችሁ ነገር አይሰማችሁም አይደል? ግን በቀደሙ ጥሬ ትርጉም ከወሰድነው ውሸታሞች ናችሁ። ለምን ካላችሁ ህንፃውን ከሊፋ አልሰራውም፣ የሰሩት ግንበኞች ናቸው። ምናልባት እሳቸው አንድም ቀን ድንጋይ አቀብለውም ላይሆን ይችላል። ታዲያ ለምን እሳቸው ሰሩት አላችሁ ብትባሉስ፣ አሃ ይሄን ሁሉ ወጪ የሸፈኑት በዚህ መልክ እንዲሰራላቸው ያዘዙት ሲቆጣጠሩ የነበሩት ዋናው ተቆጣጣሪ እሳቸው አይደሉም ወይ ልትሉ ይሆናል እኮ። ታዲያ ሩሁን የፈጠረው አላህ፣ ለጅብሪል የሰጠው አላህ፣ ሄዶ እንዲነፋ ያዘዘው አላህ፣ የበላይ ተቆጣጣሪ ሆኖም ህይወትን ሲፈጥር የነበረው አላህ ከሆነ ድርጊቱን ወደ ራሱ አስጠግቶ እኔ ነፋሁ ቢል እሱ መሬት ወረደና እፍ አለ ማለትን ያሳያል እንዴ? ወይም ደግሞ የመስሪያ ቤት አለቃ የሆነ ጓደኛ ይኖራችኋል። ከጊዜ በኋላ በፖስታ ደብዳቤ ይልክላችኋል። ያን ደብዳቤ ከፍታችሁ ታነቡታላችሁ። ማን ነው የላከላችሁ ብትባሉ የመስሪያ ቤት አለቃ የሆነው ጓደኛዬ ጽፎ የላከልኝ ደብዳቤ ነው ትላላችሁ። ነው አይደለም? በማለታችሁ ግን አሁንም ዋሸን ትላላችሁ አትሉም። ግን ሐቂቃውን ካየነው አሁንም እየዋሻችሁ ነው። እንደ ቅድሙ ትርጉም ከሄድን እንዴት ከተባለ የመስሪያ ቤት አለቃው አይደለም የጻፈላችሁ፣ የጻፈችዋ ታይፒስቷ ነች ነው እኛ የምንለው። ከየት አምጥቶ እሱ ጻፈው ብንልስ ሐሳቡን ያውጣጣው እንድትጽፍ ያዘዛት አለቃዋ አይደለም ወይ ልትሉኝ ነው እኮ አሁንም። ታራ በቅድሙ ትርጉም መሰረት ለምን የሩሁንም ጉዳይ እንደዛው አንረዳውም ነው? ግልጽ ነው ወንድሞቼ። ከዚህ በላይ መቼም ማብራሪያ የሚያስፈልጉ አይመስለኝም። ስለዚህ በጥቅሉ ሁን በሚለው ቃሉ አማካኝነት አላህ ከሱ ዘንድ የተፈጠሩ ሩሆችን መላኢካው ጅብሪል ይዞ በመርየም ማህፀን እንዲነፋ በማድረግ ዒሳን እንደፈጠረው እንረዳለን። ይህን ሐሳብ ይበልጥ የሚያጠናክርልን ሱረቱ መርየም ምዕራፍ 19 ከቁጥር 16 እስከ 21 ያለው ነው። ከቁጥር 16 ጀምሮ ምን ይላል? ወذكر في الكتاب مريم إذ انتبذت من أهلها مكانا شرقيا። በመጽሐፍ ውስጥ መርየምንም ከቤተሰቧ ወደ ምስራቃዊው ስፍራ በተለየች ጊዜ የሆነውን ታሪኳን አውሳ ይላል። فاتخذت من دونهم حجابا፣ በእሷና በህዝቦቿ መካከልም መጋረጃን አደረገች። فأرسلنا إليها روحنا፣ ወደ እሷም መንፈሳችንን ጅብሪልን ላክነው። فتمثل لها بشرا سويا፣ ለእርሷም ትክክለኛ ሰው ሆኖ ተመሰለላት። ባፈጣጠሩ መላኢካ የነበረው ጅብሪል ዓለይሂ ሰላም መርየም ዘንድ ሲመጣ በሰው አምሳል መጣ። ማንነቱን ያላወቀችው መርየምም قالت إني أعوذ بالرحمن منك፣ እኔ በአራህማን ካንተ እጠበቃለሁ፣ إن كنت تقيا፣ ጌታን ፈሪ ከሆንክ እንዳትቀርበኝ አለችው። ምን አላት? قال إنما أنا رسول ربك፣ እኔማ የጌታሽ መልእክተኛ ነኝ አላት። ከሱ ዘንድ ተልኬ መጥቻለሁ። لأهب لك غلاما زكيا፣ ንጹህን ልጅ ላንቺ ልሰጠሽ ተልኬ መጥቻለሁ አለች። መርየም ራሷን እንደምታውቀው ትዳር አልመሰረተችም፣ ባል የላትም፣ ወይ ደግሞ እንደ ሌሎች አመንዝራ ሴቶችም የምታስበውና የምታውቀው ጉዳይ አይደለም። በሁኔታው ግራ ተጋብታ قالت أنى يكون لي غلام፣ ለእኔ እንዴት ልጅ ይኖረኛል? ولم يمسسني بشر፣ በጋብቻ ሰው ያልነካኝ ሆኜ፣ ولم أك بغيا፣ አመንዝራም ሳልሆን እንዴት ልጅ ይኖረኛል አለች። قال መላኢካውም አላት كذلك قال ربك፣ ልክ እንደዚሁ ጌታሽም ብለዋል አላት። ምን አለ ጌታሽ? هو እሱ ይላል አንቺ ባለትዳር ሳትሆኚ ወይ አመንዝራ ሳትሆኚ ከአንቺ ሰውን መፍጠር علي هين በእኔ ላይ በጣም ቀላል ነገር ነው። ከዚህ በፊት አደምን ያለ ወንድ ያለ ሴት ከአፈር ያበጀሁኝ፣ ከሱ የጎን አጥንት ከወንድ ያለ ሴት ሐዋን የፈጠርኩኝ፣ በሁለቱ ግንኙነት ብዙ ወንዶችና ሴቶችን በምድር ላይ የበተንኩኝ፣ አሁን በአራተኛው ደረጃ የሐዋ ተቃራኒ ከአንቺ ብቻ ወንድን ሳይነካሽ ሰውን መፍጠር ከኔ ኃያልነት አንጻር በጣም ቀላል ነገር ነው አለ። ዓላማው ምንድነው ከተባለ ወሊነጅዐለሁ አየተን ሊናስ ወረሕመተን ሚና፣ ለሰው ልጆች ሁሉ ተአምር ልናደርገው ችሎታችንን ልንገልጽበት ከኛም የሆነ እዝነትም ጭምር ነው ይላል። ይህ ጉዳይ ደግሞ ዛሬ አንቺ እንዲህ ብትይም ዓለማት ከመፈጠሩ በፊት አስቀድሞ ወካነ አምረን መቅድያ የተወሰነም ነገር ነው አለ፣ ነፋባትም ይላል። ስለዚህ ዒሳ ዓለይሂ ሰላም በዚህ መንገድ እንደተፈጠረ እኛ ሙስሊሞች እናምናለን። አላህ የፈለገውን ከፈለገው አይነት መፍጠር የሱ ችሎታ ብቻ ነው። ለዚህ ነው በሱረቱ አለ ዕምራን ምዕራፍ 3 ቁጥር 6 ላይ هو الذي يصوركم في الأرحام كيف يشاء፣ አላህ ማለት በማህፀን ውስጥ እንደሚሻ አድርጎ የሚቀርጻችሁ እሱ ብቻ ነው ይላል። ሲፈልግ ወንድ፣ ሲፈልግ ሴት፣ ሲፈልግ ሙሉ ጤናማ አካል ያለው፣ ሲፈልግ ደግሞ የተወሰነውን ደግሞ አካለ ጎዶሎ አድርጎ ይፈጥራል። ነገ ላሰበው እቅድና ዓላማ እሱ ሕክማ ጥበብ አለው ብለን እናምናለን። ቁርአናችን በዚህ መንገድ የዒሳን ዓለይሂ ሰላም አፈጣጠር ከነገረን ወደ መጽሐፍ ቅዱስ ደግሞ እንገባና ስለ ኢየሱስ አወላለድ አንድ ጥቅስ በመጥቀስ በዛ ጥቅስ ላይ ጥያቄ ማንሳት እንፈልጋለን። ይህም በሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 38 ያለው ነው። በሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 38 ምን ይላል? በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ማርያምም በመልአኩ አነጋገር በመደንገጥ ይህ እንዴት ያለ ሰላምታ ይሆን ብላ አሰበች። መልአኩም ማርያምን ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ፣ እነሆም ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም አላት። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ አላት መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑሉም ኃይል ይጸልልሻል። ስለዚህ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እንኳን በስተርጅናዋ ወንድ ልጅ ጸንሳለች። ለእርሷ መካን ትባል ለነበረችዋ ይህ ስድስተኛ ወሯ ነው፣ ለእግዚአብሔር የሚሳነው ነገር የለምና አላት። ማርያምም መልአኩን እነሆ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ ይላል።